الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين። السلام عليكم ورحمة الله وبركاته። ከሁሉም አስቀድመን ለዚህ ቀን ላደረሰን ጌታችን አላህ ምስጋናችንን ላቅ አድርገን አስቀድመን እያደረስን፣ አስከትለን ጥሪያችንን አክብራችሁ ለመጣችሁ ለክቡር እንግዶቻችን፣ ለውድ መሻይኾቻችን፣ ኡስታዞቻችን፣ እህቶቻችን፣ ተወዳዳሪዎችና የተወዳዳሪ ቤተሰቦች እንኳን ደህና መጣችሁ ስንል መልካም መምጣታችሁን እናበስራለን። ከዚህ በማስቀጠል የዚህ ፕሮግራም አጋሮቻችን አሉ። ይህም ፕሮግራም እዚህ ቦታ ላይ በአማረና በደመቀ መልኩ እንድናዘጋጅ ለፈቀደልን ለልዑል መኮንን አዳራሽ ምስጋናችን ላቅ ያለ ነው። ለስብሰባ፣ ለተለያዩ ፕሮግራሞች እንደ ፍላጎታችሁ ሰፋፊና አማራጭ አዳራሾችን ከሙሉ የ refreshment መስተንግዶች ጋር ታገኛላችሁ ይለናል። አድራሻቸው ኮምቦልቻ ነው። 0985 15 13 15። በእጅጉ እናመሰግናለን አጋሮቻችን ስለሆኑ። ይህ ፕሮግራም ደምቆና እኛም እንዲህ በአማረ decor ውብ ሁነን አዳራሻችንን የበለጠ ግርማ ሞገሱን የጨመረልን አይመን ዲኮር ነው። አይመን ዲኮርን ከልብ እናመሰግናለን። የዘወትር አጋራችን ነው። 0910 04 90 60። አድራሻቸው ወሎ ኮምቦልቻ ሸዋበር ባጃጅ መያዣ ከዳሽን ባንክ አጠገብ ይገኛል። ለዚህ ፕሮግራም ዋና አጋር በመሆን ይህም ፕሮግራም ሁላችንም እንድንሰባሰብ፣ እንደዚህም ደግሞ የአብዛኞቻችን ልብ ተንጠልጥሎ ይህም ፕሮግራም በጉጉት እየጠበቅንም እኛም ደግሞ በቴሌቪዥናችን ፕሮግራሞች ላቅ ብለውና ትኩረት እንዳገኙ ትልቅ አጋር አለን። ይህም አጋራችን ሳይ ትራቭል ኤጀንሲ ነው። ሳይ ትራቭል ኤጀንሲ በእኛ በአሱና ቲቪ ፕሮግራም የሚቀርቡ ፕሮግራሞች አሉ። ከነዛ መካከል አንዱን ስፖንሰር በማድረግ የመጨረሻ ፍጻሜ ላይ የዑምራ ሽልማት ለእኛ ያበረክትልናል። ይህም የዛሬው ዋና ፕሮግራማችንና የመሰባሰባችን ምክንያት ነው። ሳይ ትራቭል ኤጀንትን ከልብ እናመሰግናለን። 0911 39 0999 ይህ አድራሻቸው ነው። ከተለያዩ መሻይኾች ጋር እውቅና ታዋቂ ቦታዎችን እያስጎበኙ ጥሩ ጥሩ ትምህርቶችን እያስተማሩ ዑምራ ማድረግ ከፈለጉ ከኛ ጋር ይምጡ ብሎናል። ከልብ እናመሰግናለን። ዛሬ የመሰባሰባችን ምክንያት ጽልመቱን ገፈው ዓለምን በብርሃን አድማስ ያንጸባረቁት ታላቅ ነቢዩ ልደት ሲሆን፣ የእናንተው አሱና ቲቪ ይህን ታላቅ ቀን በማስመልከት አርሒቡ መዝናኛ ከሚያቀርባቸው ልዩ ልዩ ፕሮግራሞች መካከል አርሒቡ የጥያቄና መልስ ጨዋታ ፕሮግራም የአሸናፊዎች አሸናፊ ዛሬ የመጨረሻው ተለይቶ በእናንተ በታዳሚዎቻችን በክቡር መሻይኾቻችንና ኡስታዞቻችን ጭምር ተዳኝቶ ዳጎስ ያለ ሽልማቱን የሚረከብበት ቀን ነው። ዊላዳውንም አጠር አድርገን በዚህ ስብስባችን እንዘክራለን። ለዚህም እንኳን ለውዱና ለታላቁ ነቢይ ለ1500ኛው የመውሊድ በዓል በሰላም አደረሳችሁ አደረሰን። ዊላዳቸው የከውኑ ብርሃን የፈነጠቀበት፣ ዓለም በፍትህ ጥላ ስር ትተዳደር ዘንድ የእሳቸው መወለድ ሰበብ ነውና እንኳን አደረሳችሁ እንኳን አደረሰን እያልን ፕሮግራሞቻችን አጭር ናቸው፣ ውስን ናቸው። የመጀመሪያ የመክፈቻ ቁርአን ይኖረናል። ከዛም በውድ ኡስታዛችን በኡስታዝ ሐቢብ ኢስማዒል የተወሰነ ስለ ነቢያችን ዓለይሂ ሰላቱ ወሰላም እና ስለ መውሊድ አጭር ገለጻ ያደርጉልናል። ከዛም በአንድ እህታችን ስለ ውዳችን ነቢይ ግጥም ይኖረናል። ከዛም ምንጠብቀውና ሁላችንም በጉጉት ማን ይሆን የዚህ እድል ተቋዳሽ እያልን የምንጠብቀው የአርሂቡ ጨዋታ የመጨረሻ የፍጻሜ ውድድር ይኖረናል። ከዛም የአሸናፊ ልየታ እስከሚኖረን ድረስ እንደዚሁም ሼኻችን ሼህ ሁሴን አጠር ያለ ስለ ሰይዳችን ዓለይሂ ሰላቱ ወሰላም የተወሰነ ነገር ይሉናል። ከዛም ነሺዳ፣ አዲስ ነሺዳ አለን፣ ወንድማችን ዒዘድን አለ። ከዛም ፕሮግራማችንን በታላቁ ሼኻችን አሼህ ሳኒ መዝጊያና ዱዓ አድርገን ሼኽ ዳውድ እንደዚሁም ደግሞ ማሳረጊያ መልእክት ጭምር ስለ መውሊድም ነግረውን ፕሮግራማችንን እንቋጫለን። ወደ መጀመሪያ ፕሮግራማችን ቁርአን ይሆናል። አቡበከርን ወደዚህ ጋብዛለሁ።
اللهم قبره الكريم بعرف شذي من صلاة وتسليم. اللهم صل وسلم وزد وبارك.
مولد مبارك، كل عام وأنتم بألف خير.
أعوذ بالله من الشيطان الرجيم.
ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا. وبشر المؤمنين بأن لهم من الله فضلا كبيرا. ولا تطع الكافرين والمنافقين ودع أذاهم وتوكل على الله وتوكل على الله وكفى بالله وكيلا. صدق الله العظيم.
አላሁ አክበር። ወንድማችን አቡበከርን ከልብ እናመሰግናለን። እኛ ቆመን ሰውነታችን ተከብሮና ተጠብቆ እንድንራመድ፣ በዓለም ላይ ፍትህ ትሰፍን ዘንድ የዓለማችን ንጉስ፣ የሰው ልጆች መድህን፣ የምድሩ ፀሐይ፣ የኛው ተናፋቂ ነብይ መወለድ ትልቁ ሰበባችን ነው። የዓለማት ዋና የፍጥረታት አለቃ መሆናቸውን መገንዘብ ለሚሻ ሁሉ ወደ ኋላ ረጅም 1500 ዓመታትን ገደማ መለስ ብሎ የጅማሮውን ክስተቶች መቃኘት የግድ ይላል። የጅማሮው ተአምራቶች የማንነታቸውን ክብደትና ልቅና ፍንትው አድርገው ያሳያሉ። በወርሃ ረጀብ የዓለማችን አስደናቂ የሰርግ ስነ ስርዓት ተከወነ። እመት አሚናና የተከበሩ አብዱላህ ተጣመሩ። የዓለማት ብርሃን ወዳውኑ ተጸነሱ። ከአድማሱ ላይ የአላህ እዝነትና በረከት ሊዘንብ ዳመነ። ፍቅር ለዘመናት የተነጠቀው ዙፋን ላይ ዳግም የሚሰየምበት ጊዜ ደረሰ። የአላህ ችሎታ ከየትኛውም ዘመን በላይ ሊትረፈረፍ አሰፈሰፈ። የሰው ልጅ ክብር ሊመለስ፣ ምድርን እንደ ብርድ ልብስ የሸፈናት የመከራ ጭጋግ ሊገፈፍ ጊዜው መቃረቡ ተበሰረ። በሰማይ ቀበሌ በመላእክት ዓለም ዜናው እንደ ጉድ ተናፈሰ። ያ ለዘመናት ዝናው ሲነገርለት የኖረ የአዘል ጀግና የምድር ውብ ምድር ላይ ሊደርስ ጊዜው መቃረቡ በሰፊው ተወራ። አሼኽ ሰይድ ጃሊ አላህ ይዘንላቸውና እንደተናገሩት ጽንሱ ማህፀን ላይ ያረፈ ቀን የጀሃነም በሮች ተዘግተው የጀነት በሮች ተከፍተዋል። መላእክት ብስራት ተለዋውጠዋል። እንስሳት የደስታ መልእክት በየቋንቋቸው ተላልከዋል። አርሽና ኩርሲይ በደስታ ሰክረዋል። ጀነት ተከፈተች ሰፍታ ተሸልማ፣ ጀሃነም ተዘጋች ደክማ ተስለምልማ፣ መሬት ኑር ተሞላች እጅግ ቀን ጨልማ፣ በአንድ ቀን ዳር ከዳር አብልጋ ለምልማ ይላሉ። ወራት እንደ ጅረት ውሃ እየፈሰሱ አለፉ። የዓለማት ብርሃን መወለጃ ቀን ደረሰ። ረቢዑል አወል 12ኛ እመት አሚና ምጥ ጀመራቸው። ሂደቱ ተፋፋመ። የዓለም የፍቅር ንጉስ ከገይብ ወደ ሽሁድ ዘለቁ። መርሐባ ነቢይ መርሐባ ተባሉ። ከዚህ በመቀጠል ውዱ ሸይኻችን ኡስታዛችን አሸይኽ ሐቢብ እስማዒል ስለ ውዱ ነቢይ ዓለይሂ ሰላቱ ወሰላም እና ስለ ውላዳቸው አጠር አድርገው ተወሰነ የሚሉን ነገር አለ። እሳቸውን እጋብዛለሁ።
السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا بكم። ያው መሸይኾች ባሉበት እኔ ተቀድሜ መገኘት አልነበረብኝም። ላኪን ኢንሻአላሁ ተዓላ ለመተዋወስ ያክል የምታውቁትን የሰማችሁትን ልክ አሁንም ኡስታዛ ማኢዳ በግጥምም መልኩ አቅርበዋለች። ከዚህ በመቀጠል ነቢዩ ዓለይሂ ሰላቱ ወሰላም አፍዶሉ ኸልቂላህ በምን ቋንቋ ልግለጻቸው? ቢማዕና ኩሉሁ በረካ ብዬ ልለፈው። ኩሉሁ በረካ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሁሉም ነገራቸው በረካ ነው። ሳይወለዱ በፊት በረካ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ተወልደውም ገና ሕፃን እያሉ በበረካ የታጀቡ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም አድገው እስኪያልፉ ድረስም ነቢዩና ዓለይሂ ሰላቱ ወሰላም በበረካ የታቀፉ ናቸው። ገና ማህፀን ውስጥ እያሉ ነቢዩና ዓለይሂ ሰላቱ ወሰላም እናታችን አሚና አንደኛውን ክስተት ብቻ ልግለጽ። ሰዎች ወደ ኩሬ ውሃ ሂደው ሊቀዱ በሚፈልጉበት ሰዓት ውሃው ስር ላይ እንደቀረ በሸንኬሎ ታግዘው ያንን ውሃ ይጨልፉ ነበረ። እኔ ግን በሚሄድበት ሰዓት ሱብሓነላህ ውሃው እስከ አፉ ቲም ብሎ ቀዳ ነበር ትላለች እናታችን አሚና ረዲየላሁ ዐንሃ። ከተወለዱ በኋላ ነቢዩና ዓለይሂ ሰላቱ ወሰላም ሐሊማ አሳዕድያ ነቢያችንን ያጠባቻቸው እሷ ስትገልጽ ታሪኩን ክስተቱን ስትናገር ከበኑ ሳዕድ ሴቶች ጋር አብሬ ወጣሁኝ፣ ነልተሚሱ ሩዱዓ የሚጠቡ ህፃናቶችን ልናጠባ፣ ከዛም በኋላ የሚከፈላቸው ስላለ ያንን ያለንበት አመት በጣም ድርቅ ስለሆነ ዝናብ ስለጠፋ እንደዚሁም ደግሞ እንስሳቶቻችን ልናልብ በምንሄድበት ሰዓት ለም ተቢض ቢሸይእ ለም ተቢض ቢቀጥረት ሚነል ሐሊብ ትንሽም እንኳን ፍጭ የሚል የወተት ጡታቸው ላይ አልነበረም ብላ ትገልጻለች። ታዲያ ከነዚህ ሴቶች ጋር ወደ መካ ቀናን። ምን ለማድረግ? የሚጠቡ ህፃናቶችን ተቀብለን ከነሱ ከአባቶቻቸው ደጎስ ያለ ደመወዝን ለመረከብና ለመቀበል። ሁሎችም ሀታ የወጣችበትን በምትገልጽበት ሰዓት ወደ ነጭ ሄድ ያለች ሴት አህያ ያችን ነበር እኔ ጋልቤ የሄድኩኝ፣ በዛች ነበር የሄድኩኝ፣ ባሌም አብሮኝ አለ፣ እንደዚሁም ሻሪፍ ግመልም ከኔ ጋር ነበር፣ ከኛ ጋር ነበረን። እንደዚሁም ልጅ ነበረኝ፣ ህፃን ልጅም ነበረ። የህፃን ልጅ ከረሃቡ የተነሳ መተኛት አይችልም ነበረ። ሱብሃንአላህ። እኛም ያችን ሻሪፍ ለማለብ ባሌ በሚሄድበት ሰዓት ጭራሽ ጠብ የሚል ወተት አልነበረም ብላ ትገልጻለች። ታዲያ መካ ደርሰን ሁሉም ሴቶች ረሱል ዓለይሂ ሰላቱ ወሰላም አፍዶሉ ኸልቂላህ ዑሪደ ዐለይሂን ለእነዚህ ሴቶች ሁሉ ቀርበውላቸው ነበረ። ላኪን አልኩሉ ረፈደሁ ወአባህ ረሱሉላህ ሰለላሁ ዐለይሂ ወሰለም ሁሎችም ግን ነቢያችንን አልፈለጉም። ነቢያችንን መውሰድ አልፈለጉም። ሊማዘ እኛ አንድን ህፃን ወስደን የምንፈልገው ከአባቱ ዳጎስ ያለ እንክብካቤን፣ ከአባቱ ዘለግ ያለ ደመወዝን፣ ከአባቱ ወፈር ያለ በአካውንታችን ሊገባ ነበር። ላኪን ረሱሉላህ የቲሙን ላ ዩሪዱሁ አሐድ። ላኪን ረሱል ዓለይሂ ሰላቱ ወሰላም የቲም ስለነበሩ አባት ስለሌላቸው ማንም አልፈለጋቸውም ነበረ። ላኪን መሕፉፉን ቢልበረካ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያም ከመሆኑ ጋር በበረካ የታቀፉ ናቸው ነቢዩ ዐለይሂ ሰላቱ ወሰላም። ሁሉም ሴቶች ህፃናቶችን ይዘው ሊመለሱ ዕቃቸውን ሲያሰናዱ እኔ ብቻ ቀረሁኝ ትላለች ሐሊማ። እኔ ብቻ ሳሊዝ ቀረሁኝ ስገልጽ فكرهت أن أرجع من غير أن يكون لي ولد፣ የማጠባው أو رضيع የማጠባው ልጅ ሳይኖረኝ ዝም ብዬ ባዶ እጄን መመለስ ጠላሁኝ ትላለች። ወዳቸው አልነበረም ነቢዩን ዓለይሂ ሰላቱ ወሰላም በዛ ሰዓት፣ ምክንያቱም የቲም ናቸው፣ አይፈልጓቸውም። ከመሆኑ ጋር ግን እንደምንም ብዬ በቃ መንገድ ጀምራለች እኮ፣ መንገድ ጀምራ ተመልሳ አይ لآخذن ذلك اليتيم ያንን የቲም ተመልሼ መያዝ አለብኝ ብላ ወሰነች። ከዛ ባሏ ምን አላት? أخذتيه استفهام ነው፣ ወሰድሽው ይህንን የቲም ያሽው? አዎ لأني لم أجد غيره። عجيب ደግሞ እዚህ ላይ ትደግመዋለች። لأني لم أجد غيره እኔ ሌላ አላገኘሁም፣ እሱም ብቻ ስላገኘሁኝ ነው፣ አማራጭ የለም። ሱብሓነላህ ነቢዩን ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላህ ወሰድኩት። ከዛ ነቢዩን ዓለይሂ ሰላቱ ወሰላም እንዳያዝናቸው ያቺ ዘገምተኛ የነበረችው ሴቷ አህያ ሁሉንም ቀድማ መሄድ ጀመረች። ከሁሉም ኋላ የነበረች ስትመጣ፣ አሁን ግን ስትመለስ ሁሉንም ቀድማ ሄደች። እዛ ያሉ ሴቶች አብረዋት የነበሩ በጣም ተገረሙ። ይቺ ያቺ የምናውቃት አህያሽ አልነበረች እንዴ? አዎ ወላሂ ያቺው ናት፣ ሌላ እኔ የቀየርኩት ነገር የለኝም። በጣም ተገረሙ። ቤት ደረሱ። ቤት እንደደረስን ፈወضዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም ዐላ ሒጅሪ፣ ታፋዬ ላይ ያስቀመጥኳቸው ነቢዩን ዐለይሂ ሰላቱ ወሰላም። ከዛ ያ ወተት ጡቴ አጋተ፣ መፍሰስም ጀመረ። እሳቸውም ጠቡ፣ ወንድማቸውም ጠባ። ፈኒምና ለይለተና፣ ያችን ሌሊት ራሓ ሆነን ተኛን። ልጃችንም ጠገበ፣ ወንድሙም ጠገበ፣ ረሱልም ዓለይሂ ሰላቱ ወሰላም። ከዛ ለኛ ደግሞ ያችን ግመል ለማለብ ወጣ ባለበት ሰዓት ፈወጀደሃ ሑፈለ ሉበና። እንግዲህ ምንም የበላችው ነገር የለም እኮ፣ ምንም ያጠጧት ነገር የለም እኮ ያችን ግመል። ፈወጀዱሃ ሑፈለን ሉበና፣ ጋቷ በጣም አግታ እንደዚሁም ደግሞ ወተቱ እየተደፋ ሱብሓነላህ። ፈሸሪብና ወኒምና ሸብዓን፣ ጠግበን ሆዳችን ቲም ብሎ ተኛን ያንን ቀን ያንን ሌሊት፣ ልጃችንም አላለቀሰም ብላ ትገልጻለች። ከዛ የእሷ እረኛ ከብቶቹን ወይም ደግሞ እነዚህ ግመሎቹን ይዞ በሚሄድበት ሰዓት የሚያሰማራበት ቦታ ድርቅ ነው። ምንም አረንጓዴማ የተላበሰ አይደለም። በል አርዱን ጀድባ፣ ምንም የሚላስ የሚቀመስ የሌለው መሬት ማለት ነው። ላኪን ሲመለሱ ሑፈለ ሉበና፣ አሁንም ጋቱ እንዳለ ሞልቶ ከነበረበት ነው የሚመለሱት። እዛ አካባቢ ያሉ ሴቶች ከነቢዩ ውጭ ሌላን ይዘው የመጡ ኧረ እባካችሁ የሐሊማ እረኛ እንደዚህ እየሄደ ከብቶቹ እንደዚህ ናቸው፣ የኛ ግን ሲመጡ ተርበውና ወተት አልባ ሆነው ነው የሚመጡ። እስኪ የሐሊማ እረኛ በሚያግድበት ውሰዷቸው። ተመልከቱ፣ ይወስዷቸዋል። ሲመለሱ ግን ተርበውና እንደዚሁም ያለ ወተት ነበር የሚመለሱ።
የኛ ደግሞ ሲመለሱ ትላለች፣ አሁንም ሑፈለን ሉበና ሁነው ነው የሚመለሱት። ነቢዩና ዓለይሂ ሰላቱ ወሰላም ኩሉሁ በረካ፣ ማህፀን ውስጥም እያሉ ከወጡም በኋላ በህፃነታቸው እንደዚሁም ደግሞ የነቢይነት ማዕረግ ከተቆናጠጡ በኋላ ነቢዩና ዓለይሂ ሰላቱ ወሰላም አፍዶሉ ኸልቂላህ ቢመስሐቲን በአንድ መዳፋቸውን በማሳረፍ ብቻ ነቢያችን ቀታዳ የሚባለውን ሰሓባ አይኑ በቀስት ተመታ ተንጠልጥላ ጉንጩ ላይ ባለችበት ሰዓት ሰሓባዎች ለሁለት ተከፈሉ። ከፊሎቹ እረዚሁ ቆርጠን እንላቀቅ አሉ። ከፊሎቹ ደግሞ ለደይና ሐኪሙን ወጠቢብ፣ አይኛ አካም ያለን አላሁ ተዓላ የላከልን ነቢዩ ዓለይሂ ሰላቱ ወሰላም አሉልን። ስለዚህ ወደ እሳቸው ነው የምንወስድ። ወደ እሳቸው ሲወስዷቸው ያችን የተንጠለጠለችውን አይን መልሰው ከነበረበት ገጠሙት ነቢዩ ዓለይሂ ሰላቱ ወሰላም። ቀታዳ ሲጠየቁ ወላሂ የትኛዋ አይን እንደሆነች የተመታችው አላስተውልም አላስታውስም ይላል። ያለምንም ምልክት ያለምንም ለምጥ። አሁን ላይ ሰርጀሪ ቢሰራ አንድ ሰው የሆነ ፋና የሆነ ምልክት ያሳርፋል። የነቢዩን ዓለይሂ ሰላቱ ወሰላም በረካቸው እስከዚህ ነው። በረከቱ ነቢይ ጣበ ዓርፉሁ መውዲዑ ከፊሂ ፈከይፈ ከፉሁ። የነቢዩ ዓለይሂ ሰላቱ ወሰላም በረካቸው ሰፊ ነው። እንኳን መዳፋቸው ያረፈበትን ቦታ ብቻ በመንካት ብዙ ነገርን ፈውሰዋል። እና ሐንዘላ ኢብኑ ሒዝየም እነሱ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ቢስሚላህ ብለው ስለነኩት ከዛ ቡግንጅ የወጣባት ጋቷ ላይ በግ ከመጣች ወይም ፊቱ የተበላሸበት ሰው ከመጣ ወደ እሳቸው ራሳቸውን ይነኩና ቢስሚላህ ዓላ መውዲዒ ከፊ ረሱሊላህ ይሉና ያንን ቦታ ነካ ሲያደርጉት ፈየብረኡ ፈውራ፣ ቀጠሮ የለውም፣ ቀጠሮ የለም፣ የዛሬ ሁለት ቀንና የለም። ወዲያውኑ ሲነካው ወዲያውኑ ይሻለው ነበረ። መውዲዑ ከፊሂ ፈከይፈ ከፉሁ፣ የእሳቸው መዳፍ ያረፈበት ቦታ እንደዚህ ከሆነ የእሳቸው መዳፍ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ይህንን ታሳቢ በማድረግ ወንድሞቻችን በዚህ በረካ በወጣበት ቀን በረካ ባረፈበት ወር እንደዚሁም በረካ ሊሰጧችሁ ተሰናድተው፣ በረካ ማለት ጭማሪ ነው፣ ዚያዳ ነው። ያንን ሊለግሷችሁ ተወዳዳሪዎቻችን ለዚህ ቀን እንደዚሁም ደግሞ የእድሉ ባለቤት ለሆናችሁ መልካም እድል እላለሁኝ። እንደዚሁም ደግሞ ይህን ፕሮግራም ያዘጋጃችሁ የአርሒቡ ፕሮግራም ያኒ እዚህ ጠርታችሁ ከመሸይኾች ጋር ከወንድሞች ጋር ከእህቶች ጋር እንድገናኝ ስላደረጋችሁኝ ባረከላሁ ፊኩም።
اللهم قبره الكريم بعرف شذي من صلاة وتسليم. اللهم صل وسلم وزد وبارك.
مولد مبارك، كل عام وأنتم بألف خير.
አላሁ አክበር።
አላሁ አክበር።
ሼኻችን ሼክ ሀቢብን ከልብ እናመሰግናለን። አላህ ይስጥልን። የነቢዩ ዓለይሂ ሰላቱ ወሰላም መወለድ መውላዳቸው ንጋት፣ አለመወለዳቸው ደግሞ ጨለማ ነው። ይህንም ለማየት እሳቸው ከመጡ በኋላ የተለወጡ ሴቶችን ማየት እንችላለን። ማህበረሰቡ ከመጨረሻው የዝቅጠት ወለል ላይ ደርሷል። ሰብአዊ እሴቶች ሁሉ ተለዋውጠዋል። ከላይ ወደ ታች ተገለባብጠዋል። መልካም ስነ ምግባሮች ከነውር ተቆጥረዋል። ነውሮች ሁሉ ደግሞ የኩራት ምንጭ ሆነዋል። አውሬነት ይወደሳል፣ እዝነት ይንኳሰሳል።
ተኩላዎች ፍየሎችን እንዲጠብቁ ተሹመዋል። ፍየሎችም ኃይልና ብልሃት አጥተው በእነዚያ ተኩላዎች ጭካኔ ተንገላተው ተበልተዋል። ዋይታቸው ሰሚ አጥቶ በእነዚያ ተኩላዎች ጭካኔ ይንገላታሉ። ዋይታቸው ሰሚ አጥቶ በነዛ ጨካኞች ይንገላታሉ፣ ይበላሉ። ብልግናና ዝሙት ተስፋፍቷል። ስነ ምግባር ተበክሏል። አስካሪ መጠጥና ቁማር፣ መሰረታዊ ሸቀጦችን አከማችቶ ሸማቹን ማንገላታትና መዝረፍ ነውር አልነበሩም። ስርቆት፣ ቅሚያና ዝርፊያ ክብርና ሞገስ ያስችራል። የሕዝብን ደም መምጠት ከብስለት ይቆጠራል። በመሆኑም ማራኪና አንደበተ ርቱዕ የነበሩትን ነቢይ ዓለይሂ ሰላቱ ወሰላምን ወደዚህ ምድር ማምጣት አዎ በቃ ሊሉ ዘንድ አላህ ሊያመጣቸው ጊዜው ደረሰልን። የብክለቱ መጠን መለኮታዊውን እዝነት ቀሰቀሰ። አምላክም አላህ ለሰው ልጅ ዋይታ ምላሽ በመስጠት የሰው ልጆች ኩራት፣ የመልእክተኞች አይነታ የሆኑትን ነቢይ አስነሳ። በእርሳቸው መምጣት ሁሉም ነገር ተቀየረ። ግዙፍ አብዮትና ለውጥ ተከወነ። ቅኑ ነቢይ ሲወለድ ለፍጡራን ብርሃን ፈነጠቀ። ዘመን በሐሴት ተዋጠ፣ በደስታ በሳቅ ደመቀ ይሉታል። በጽልመት የተዋጠችው ዓለም ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ባመጡት ብርሃን አሸበረቀች። ከዓመታት በኋላ የመዲና ሰዎች ነቢዩን በሚቀበሉበት ሰዓት እንዲህ ሲሉ አቀኙላቸው። እልል እሰየው ጨረቃ መጣልን፣ ከሰንየል ወዳዕ አበራ ደመቀልን። ምስጋና ይግባው ለእርሱ የበዛ በየአይነቱ፣ ቅን ጎዳና ሊመራን ከሩቅ ቀዬ በመምጣቱ ሲሉ ደስታቸውን የበራላቸውን ብርሃን በዚህ መልኩ ይገልጹታል። እንኳን ለታላቁ ነቢይ ዓለይሂ ሰላቱ ወሰላም መውሊድ አሁንም በድጋሚ አደረሳችሁ እያልኩኝ ወደ ቀጣይ ፕሮግራማችን እህታችን ወዳዘጋጀችልን ግጥም እንሸጋገራለን። እህታችንን ወደ መድረክ እጋብዛለሁ።
ያ አላህ፣ ደጅህ መጽናት መጠየቄ፣ እምነት ጥዬ ከስምህ ስር መደበቄ ቢሆንልኝ ለክብርህ ቅንጣት ማይመጥን፣ ስንሸራተት እየጠበቅኩ ደጅህ መምጣት ስሰለጥን፣ ከኔም ብሶ ደህና ስሆን እየጠበቅኩ ፊቴን ሳዞር እፈራለሁ። አደብ ሳልጠብቅ የዱዓ ሸርጡን ሳላውቅ ባሪያህ መሆኔን ዘንግቼ ስታድነኝ የምዘናጋ ስታመም በሬን ከፍቼ ከኔም ብሶ በኩንህ የምቀለበስ ወድቄ በጣም በብዙ ራሕመትህ ደርሶ ሲያነሳኝ ርቄህ እንኳን ስትበቃኝ ሸሽቼህ እንኳን ስትወደኝ የእዝነትህ መጠን ደነቀኝ። እና ምኔም አይሰምርም ከመንገድህ ላይ ራሴን ባጣ ስላለኸኝ ነው ተንገዳግጄ የምመለሰው ማዕበል ሲመጣ። በወደኩለት ስምህን ስጠራ በትኩስ እንባ በማወርደው ልክ ልቤ ሲጠራ እናፍቃለሁ ስሜ ከስምህ ነፍስ እንዲዘራ። አለመቻሌን በመቻል ካሰው ልቤ በራህማህ ማረፍ ይድረሰው። ከልቤ አልጣህ እኔን አልበድል እየደጋገምኩ አይኔን ስጨፍን ልቤ ላይ ስምህን በወርቅ ቀለም ሰፍሮ ልመልከት ሰውረኝ አንተው ካንተ መታከት። ይሄ ዱንያ በኩንህ የሚቀለበስ በንፋስ የሚወዛወዝ የጎዶሎነት ጥርቅም ሚያሳደው ሳይዘው ያርፋል ሲያዝም እረፍቱ ላይጥም ላይሞላ ወደ ሙላቱ ፈጣሪ ነፍስ ፊቷን ካላዞረች በብልጠት ህይወት ላይሰምር በችኩለት ማንም ላይቀድም አንተን ያላስቀደመች ነፍስ እንኳን መድረሻዋ አካሄዷም አይታወቅም። ወደ አንተ ወደ ፈጠራት ወደ አንተ ወደሚያኖራት ወደ አንተ ኸልቋት ሲያበቃ በቁርአን ወዳከበራት ካልዞረች አታርፍም የትም። ያሰበችበት ይቅርና ለማሰብ አቅም የላትም። ነፍስ አውቃለሁ ካለችው ትብታብ ችያለሁ ካለችው መኮፈስ ስትወጣ ትረጋጋለች። ያላንተ ምንም አይሆንም፣ ያላንተ ምንም አይሰምርም፣ አቅም የለኝም በፍጹም ያለች ቀን ታሸንፋለች። የዘመመው የጠመመው ይቀናል ስምህ ሲነበብ፣ አንተው ብቻ ነህ የሙእሚን ተስፋ የተበተነው እንዲሰበሰብ።
አላሁ አክበር። እህታችንን ከልብ አድርገን እናመሰግናለን። የምትወዱት የአይናችሁ ማረፊያ የሆነው የእናንተው አሱና ቴሌቪዥን ለአይናችሁ ብሎም ለጆሯችሁ የሚማርኩ ከቁም ነገር እስከ ተዝናኖት የተካተቱበት በአቀራረብና በይዘት ለየት አድርጎ በወሎኛ ቃሉ የብዙዎችን ልብ የሚገዛውን አርሂቡ በሚለው መጠሪያ ሁሉን አስተናጋጅና ተቀባይ የሚለውን ታላቅ መንፈስ በመገንባት ብርቱ ዓላማ በማለም በተዝናኖት የታጀቡ ልዩ ፕሮግራሞችን አካቶ አርሂቡ መዝናኛ በሚል ፕሮግራም በቅርቡ ወደ እናንተ የቲቪ መስኮት መድረሱ ይታወቃል። ወራቶችንም እያስቆጠረ ነው። ከዚህ ፕሮግራም ውስጥ ታዲያ አርሂቡ ብሎ እየተቀበለ የተለያዩ አዝናኝና አስተማሪ ቁም ነገር የተካተተባቸውን ጥያቄ ለአሱናህ ቲቪ ወዳጆችና ተከታዮች በየዙሩ እድሎችን በመስጠት ለተወዳዳሪዎች በሩን ክፍት አድርጎ ብዙ ተወዳዳሪዎችን ማስተናገዱ ይታወሳል። ለተወዳዳሪዎቻችንና ለተመልካቾቹ ደስታና ስኬትን የሚመኘው ቲቪያችን ይህ የሁላችሁም መድረክ መሆኑን በዚሁ እየነገራችሁ ሁላችሁም መሳተፍና የእድሉ ተጠቃሚዎች እንድትሆኑ አሁንም እየጋበዛችሁ ፕሮግራማችን በአመት ሁለት ጊዜ ልዩ የዑምራ ሽልማት ለአሸናፊዎች እየሸለመ አሱና ቲቪ ከእናንተ ጋር ወደፊት ጉዞውን አሁንም ይቀጥላል። ይህ ፕሮግራማችን በአመት ሁለት ጊዜ የምዕራፍ መቋጫና ወደ አዲስ ምዕራፍ መሸጋገሪያ ይሆን ዘንድ ምናልባትም የብዙዎቻችን የህይወት ዘመን ፍላጎትና ምኞት የሆነውን ናፋቂን ከተናፋቂው ሰው ከውዱ ነቢይ ዓለይሂ ሰላቱ ወሰላም ጋር የሚያገናኝ ልዩ የዑምራ ሽልማትን ለእናንተ ተወዳድራችሁ ከኛ ስቱዲዮ መታችሁ አዝናኝ ቀልድ ጭምር ቁም ነገር ያላቸውን ጥያቄዎች መታችሁ ተወዳድራችሁ አሸንፋችሁ መሸለም ትችላላችሁ ይላል። ይህን ሽልማት የሚሰጥልን ታዲያ ሳይ ትራቭል ኤጀንሲን ከልብ እያመሰገን በ0911 39 0999 በኩል ብትደውሉልን ምቹ የሆነ ዑምራ ከኛ ጋር ማድረግ ትችላላችሁ ይለናል። አሁን ወደ ፕሮግራማችን ወደ ዋናው ልንሸጋገር ነው። ተደብቆ ያለው የአርሂብ አዘጋጅ ኻሊዶ ወደ መድረክ ሊመጣ ነው። ተወዳዳሪዎች የልባቸው ትርታ እየጨመረ፣ የተወዳዳሪ ቤተሰቦች በእጅጉ እየጓጉ ማን ይሆን ዑምራ ላይ ሄዶ ታላቁን ነብይ ዘይሮ ምኞቱን አሳክቶ የሚመጣው እያሉ እነሆ በጉጉት እኔም ጭምር እየጠበኩ ነው። ከዛ በፊት የክብር አጋሮቻችንን እናመሰግናለን። አይመን ዲኮር፣ እንደዚሁም ደግሞ ልዑል መኮንን ሆቴል የተለያዩ አዳራሾችን፣ ምቹ የማረፊያ ቦታዎችን፣ ከዚህም ባሻገር ደግሞ የተለያዩ ምግቦችን ሀገረኛና ከሀገር ውጭ ያሉ ምግቦችን ከኛ ጋር ታገኛላችሁ ብለዋል። 0967 29 60 60፣ 0967 39 40 40 ላይ ደውሉልን፣ በክብር እናስተናግዳችኋለን ብለዋል። ከልብ እናመሰግናለን። ዳኞቻችን አሉ፣ ተወዳዳሪዎቻችን አሉ፣ መሻይኾቻችን አሉ፣ የተወዳዳሪ ቤተሰቦች አሉ። ኻሊዶ መድረኩን እንዲቀበልና ጥያቄዎችን ወደ ተወዳዳሪዎች እንዳሻግር ጋብዛለሁ።
እንግዲህ ዛሬ በጣም ብዙ ውድድሮችን ከዚህ በፊት አድርገን ወደ 28 ተወዳዳሪዎች ተወዳድረው ከነሱ መካከል እያንዳንዱ ዙር ላይ ያለፉ ሁለት ሁለት ሰዎችን ፍጻሜ ጠርተን ከነሱ መካከል ደግሞ አራት ሰዎች ዛሬ እዚህ መድረክ ላይ መጥተው ውድድር ያደርጋሉ ማለት ነው። በዋናነትም የዛሬውን ፕሮግራም ያዘጋጀ ነው ከነዚህ ከአራቱ መካከል የዚህን የትልቁን ሽልማት የዑምራ ፓኬጅ የሚያገኘው ማን እንደሆነ በእናንተ ፊት ለመለየት ነው። ይህ ቀን እንግዲህ ያው የመውሊድ የረሱላችን ዓለይሂ ሰላቱ ወሰላም መውሊድ ቀን ነው። በዚህ ቀን ደግሞ ያው ትልቅ ሽልማት ነው የሚሰጠው፣ ሳይ ትራቭል ኤጀንሲ ነው የሚሰጥልን። ስለዚህ ብቻችንን ከምንታደም እስኪ እናንተ ጋር ሆነን አንድ ላይ እንመልከት ብለን ነው። ተወዳዳሪዎች እዚህ አሉ። እንግዲህ ብዙ ውድድሮችን አልፈው ነው ለዛሬ ለፍጻሜ የበቁት። ሌሎች ወንድሞቻችን እንግዲህ ያው ከኋላ የቀሩ አሉ ወይንም ያላለፉ አሉ። ስለዚህ ዛሬ ያው ትልቅ ውድድር ነው የሚሆነው ማለት ነው። ስለዚህ ተወዳዳሪዎችን ወደ መድረክ እጋብዛለሁ። የተወደዳችሁና የተከበራችሁ እንግዶች፣ የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮች፣ የተወደዳችሁና የተከበራችሁ ተወዳዳሪዎች እንኳን ለአርሂቡ ጨዋታ የፍጻሜ ፕሮግራም እንኳን በሰላም መጣችሁ። ያው በዛሬው የፍጻሜ ውድድራችን ሶስት ዙሮች ይኖሩናል። የመጀመሪያው ዙር ለእያንዳንዳችሁ ሶስት ሶስት ጥያቄዎችን እናቀርባለን በ30 ሰከንድ ውስጥ ማለት ነው። ሁለተኛ ዙር ላይ ለሁላችሁም ሰባት ጥያቄዎች ይቀርባሉ። ቀድሞ የመለሰ ሰው ነጥቡን የሚያገኝ ይሆናል ማለት ነው። በሶስተኛ ዙር ላይ ስድስት የምልክት ጥያቄዎች ይኖሩናል። እንግዲህ ከእናንተ አብሯችሁ ከመጡ ሰዎች መካከል አንድ ሰው ወደ መድረክ ትጠሩልንና በምልክት ነገሮችን ያስረዳችኋል፣ ትመልሳላችሁ ማለት ነው። ከዚያ ዳኞቻችን እዚያ ሶስት ዳኞች አሉን፣ ውጤታችሁን በትክክል ይይዙልንና መጨረሻ ላይ ከነዚህ በሶስት ዙሮች ከፍተኛ ውጤት ያመጣው ይህንን የዑምራ እድል የሚያገኝ ይሆናል ማለት ነው። መግቢያ ላይ እንደነገርኳችሁ እንግዲህ በዚህ የፍጻሜ ውድድር ላይ የሚያሸንፈው በሳይ ትራቭል ኤጀንሲ የተዘጋጀውን ዑምራ ያደርጋል። ረሱላችንን ዓለይሂ ሰላቱ ወሰላም ይዘይራል። በመካና በመዲና ቆንጆ ቆይታ ይኖረዋል። የበድር የኡሑድ ጦርነት ቦታዎችን፣ ወህይ ለመጀመሪያ ጊዜ የወረደበትን ሒራ ዋሻ፣ ጀነት የሚገባውን የኡሑድ ተራራ፣ ብቻ በህይወት ዘመን የማይረሳ የዑምራ ጊዜ ከታላላቅ መሻይኾች ጋር ያሳልፋል ማለት ነው። ስለዚህ አሁን እንጀምራለን። ያው ጥያቄዎቹን ስትመልሱ ተረጋግታችሁ አጭር ጊዜ ነው ያላችሁ። ለእያንዳንዱ ጥያቄዎች 30 30 ሰከንድ ብቻ ነው ያላችሁ። ሳትጨናነቁ ተረጋግታችሁ ትመልሱልኛላችሁ። ዳኞች ደግሞ ውጤታችሁን ይይዛሉ ማለት ነው። ስለዚህ ከማን ልጀምር? እሺ ከማን ልጀምር? ፈትሕያ አለች፣ እስማዒል አለ፣ ፊርደውስና በድርያ አሉ ማለት ነው። ከየት እንጀምር? ከበድርያ እንጀምር። እሺ በድርያ፣ ጥያቄ 12 ጥያቄዎች አሉ። ከ12ቱ መካከል ቁጥር የፈለግሽውን ትጠሪልኛለሽ ማለት ነው። 30 ሰከንድ ነው ያለሽ ለአንድ ጥያቄ፣ ተረጋግተሽ ትመልሽልኛለሽ።
12።
12። እሺ እንግዲህ ወደ አገራችን መሻይኾች ስንመጣ በጣም ጉምቱ ትላልቅ መሻይኾች አሉ፣ አብዛኞቻችን የምናውቃቸው መሻይኾች። ከነዚያ መካከል እንግዲህ ዳንዩል አወል ሲባል እንሰማለን እና መጠሪያ የቤተሰብ ስማቸው ማን ይባላል?
ሼክ መሐመድ።
እሺ ሞክሪ፣ ሰዓቱ እስኪያልቅ።
ሼክ ኢብራሂም።
አይደለም። 30 ሰከንድ ነው ያለች። እስካሁን ከ almost ብዙ ሰከንዶች እያለፉ ነው። መርሐባሽ፣ ወደ ሁለተኛው ጥያቄ እንለፍ። ሰዓት ጨርሰናል። ይሄ የመጀመሪያ ዙር ነው። በነገራችን ላይ ወሳኝ ሁለተኛና ሶስተኛ ዙር ደግሞ እየጠበቀ ነው የሚሄደው። ያው score ኡ ውጤቱም ደግሞ ከፍ ይላል። ስለዚህ ያው ሁለተኛ ሶስተኛው እድል ስላለ እንዳትጨናነቁ ብዬ ነው። ሁለተኛ ሌላ ቁጥር ጥሪልኝ።
8።
8። እሺ ያው የሚገርማችሁ እነዚህ መጀመሪያ ዙር ላይ በተለይ የምንጠይቃቸው ጥያቄዎች ከዚህ በፊት የአርሂቡ ቤተሰብ የሆነ አርሂቡ ጨዋታን አርሂቡ መዝናኛን የሚከታተል ሰው ሙሉ ለሙሉ ይመልሳቸዋል። ምክንያቱም እነዚህ ጥያቄዎች ከዚህ በፊት የተጠየቁ ናቸው። እሺ ስምንተኛ ጥያቄ፣ ረሱላችን ዓለይሂ ሰላቱ ወሰላም ምን ያክል ጊዜ ሐጅ አድርገዋል?
9።
9 አይደለም። ረሱላችን ዓለይሂ ሰላቱ ወሰላም ምን ያክል ጊዜ ሐጅ አድርገዋል? ሰዓቶች እየሄዱብሽ ነው። ረሱላችን እሺ መርሐባ። ወደ ሶስተኛው ጥያቄ እንለፍ። አንድ ቁጥር ጥሪልኝ።
4።
4። እሺ አሁንም ቀላል፣ እስኪ ቀላል ጥያቄ ነው። 4 የደረሰች እንዳጋጣሚ ቅድመ አያታቸው ነብይ፣ አያታቸውም ነብይ፣ አባታቸውም ነብይ፣ እሳቸውም ነብይ የሆኑ ነብይ ማን ይባላሉ?
ነቢዩላህ ዩሱፍ።
ነቢዩላህ ዩሱፍ ዓለይሂ ሰላም በትክክል መልሰዋለች ማለት ነው። እንደ መጀመሪያ ዙር እንዴት ነበር? ይከብዳል?
ትንሽ።
እሺ መርሐባ። ኢንሻአላህ ሌሎች እድሎች ስላሉ ደግሞ እዛ ላይ በደንብ ትሳተፊያለሽ ማለት ነው። ከዚህ ነው የጀመርነው። በቀጣይ ደግሞ ከእናንተ እንጀምር። ከፈትህያ እንጀምር፣ ከእስማኤል እንጀምር? ከእስማኤል እንጀምር። እሺ መርሐባ። ዝግጁ ነህ እስማኤል? እሺ ቁጥር ጥራልኝ። 4 ተጠርቷል፣ 8 ተጠርቷል፣ 12 ተጠርቷል።
1።
1። እሺ ረሱላችን ዓለይሂ ሰላቱ ወሰላም ዒደል ፊጥርን ስንት ጊዜ አክብረዋል? ከዚህ በፊት አርሂቡ ጨዋታ ላይ ተጠይቆ የነበሩ ጥያቄዎች ናቸው እነዚህ። ረሱላችን ዓለይሂ ሰላቱ ወሰላም ዒደል ፊጥርን ስንት ጊዜ አክብረዋል?
አንድ ጊዜ።
አንድ ጊዜ አይደለም። ያው ሰዓት አለ።
3።
ሶስትም ጊዜ አይደለም።
10።
10 አይደለም። ከ1 እስከ 10 የቀረ ቁጥር የለም እኮ፣ ጠራቸው ጨርሰህ።
እሺ፣ 13።
እሺ፣ 13ም አይደለም። መርሐባ፣ 9 ጊዜ ነው ያከበሩት ማለት ነው። ቅድም እሷ 9 ያለችው ይመስለኛል፣ ይሄንን አስባ ነው። እሺ መርሐባ፣ ወደ ሁለተኛ ጥያቄ እንሂድ። ስንት ቁጥር?
3።
3። 3 ቁጥር በደንብ አዳምጠኝ። ያው ይሄ የአእምሮ ጥያቄ ነው፣ logical ጥያቄ ነው። ሙሐመድ የ4 ዓመት ልጅ እያለ ወንድሙ ዑመር የሙሐመድን እድሜ ግማሽ ነበር። ሙሐመድ እድሜው 46 ሲሆን የዑመር እድሜ ስንት ይሆናል?
23።
23 አይደለም።
እስኪ ደገም።
ሙሐመድ የ4 ዓመት ልጅ እያለ ወንድሙ ዑመር የሙሐመድን እድሜ ግማሽ ነበር።
4 እያለ?
አዎ፣ የወንድሙ እድሜ የሙሐመድን እድሜ ግማሽ ነበር። ሙሐመድ እድሜ 44።
44።
ማሻአላህ በትክክል ተመልሷል። እሺ፣ አንድ ጥያቄ ይቀርሃል። ቁጥር ጥራልኝ።
5።
5። ረሱላችን ዓለይሂ ሰላቱ ወሰላም ጅብሪልን ለመጀመሪያ ጊዜ በትክክለኛ ምስሉ ያዩበት ቦታ ማን ይባላል? ከዚህ በፊት የተጠየቀ ጥያቄ ነው። በደንብ አስበህ ትነግረኛለህ ማለት ነው። ተረጋግተህ ሰዓትህን ተጠቀምበት፣ በደንብ ጊዜ ስጠው። ረሱላችን ዓለይሂ ሰላቱ ወሰላም ጅብሪልን ለመጀመሪያ ጊዜ በትክክለኛ ምስሉ ያዩበት ቦታ ማን ይባላል?
ሂራ ዋሻ።
ሂራ አይደለም። ሂራ ለመጀመሪያ ጊዜ ወህይ የወረደበት ነው። እኛ ያልነው ግን በትክክለኛ ምስሉ ያው ጅብሪል። እሺ መርሐባ። ያው ሰዓት አልቋል፣ ጨርሰናል ሶስቱን ጥያቄዎች። ኢንሻአላህ እስኪ ቀጣዩ ዙር ላይ ደግሞ ጥሩ ተሳትፎ ይኖራል ብዬ አስባለሁ። አሁን ወደዚህ እንምጣ። ፊርደውስ ዝግጁ ነሽ? እሺ መርሐባ። አንድ ቁጥር ተጠርቷል። 3፣ 4፣ 5፣ 8፣ 12 ተጠርቷል። ከነዚህ ውጪ አንድ ቁጥር ጥሪልኝ።
9።
9። እሺ ይህም ጥያቄ ከዚህ በፊት የአርሂቡ ጨዋታ ላይ ተጠይቆ የነበረ ጥያቄ ነው። የአቡ ሁረይራ ዋና መጠሪያ ስማቸው ማን ይባላል?
አብዱራህማን ኢብኑ ሐኪም። አብዱራህማን ነው።
እሺ አብዱራህማን
ሻኪር፣ ኢብኑ ሻኪር።
እሺ አብዱራህማን መርሐባ።
አብዱራህማን።
ሌላ እድል አልስጥሽ፣ በዚሁ እንሂድ። ቀጣይ ጥያቄ እንለፍ። እሺ ያው ዳኞች ናቸው ውጤት የሚያዩት፣ መልሱን መጨረሻ ላይ ነው የምናሳውቀው። መርሐባ። ቀጣይ ጥያቄ ቁጥር ጥሪልኝ።
13።
10 እስከ 12።
9።
9። 9 አሁን ጠራሽው። ተረጋግተሽ ጥሪልኝ።
6።
6። እሺ በጣም ቀላል ጥያቄ። ለነገ ትናንት ነው፣ ለትናንት ደግሞ ነገ ነው። ይህ ቀን ማን ነው? ከዚህ በፊት አርሂቡ ጨዋታ ላይ ተጠይቋል።
ዛሬ።
ዛሬ ነው። ማሻአላህ መርሐባ። እሺ አንድ ቁጥር ይቀርሻል። 2 አልተጠራም፣ 7 አልተጠራም፣ 10፣ 11 አልተጠራም።
11።
11። እሺ በተውራት ይተዳደሩ የነበሩ ነቢያቶች አሉ። ከነሱ መካከል ሁለት ጥቀሽልኝ። በተውራት ይተዳደሩ ከነበሩ ነቢያቶች መካከል ሁለት ጥቀሽልኝ።
ነቢዩላህ ዒሳ።
ነቢዩላህ ዒሳ አይደለም። ያው በደንብ አስበሽ።
ነቢዩላህ ሙሳ።
እሺ ነቢዩላህ ሙሳ
እና ሃሩን።
እሺ ከነሱ ውጭ ከሙሳ ሐሩን። እሺ ይሄን እንዳንድ እንያዘውና በደንብ አስበሽ ነው የምትመልሽልኝ። ከነሱ መርሐባሽ። እንግዲህ ዳኞች እንደሚያደርጉ ያደርጉታል እናያለን። እሺ ቀጣይ ያው ወደዚህ ነው የምንመጣው። አልቀረልሽም ፈትህያ። ሶስት ቁጥሮች ናቸው የቀሩት። 2 ቁጥር፣ 7 ቁጥር እና 10 ቁጥር። የትኛውን ጠሪያለሽ? 2 ቁጥር። እሺ ለረሱላችን በደንብ አዳምጪኝ። ለረሱላችን ዓለይሂ ሰላቱ ወሰላም የግብፁ ንጉስ ሙቀውቀስ ማለት ነው በአገልጋይነት ልኮላቸው ያገቧት ሚስታቸው ማን ትባላለች?
ረምላ።
አይደለ፣ ረምላ እዚህ ሀበሻ ላይ ከሀበሻ መታ ነበረና የዛን ሰዓት ነጃሺን እንዲያጋባቸው ጠይቆ ያገቧት ነች። አሁን ግን የጠየቅኩት ምንድነው ለረሱላችን ዓለይሂ ሰላቱ ወሰላም የግብፁ ንጉስ ሙቀውቀስ የሚባል ንጉስ ነበር። በአገልጋይነት ልኮላቸው ያገቧት ሚስታቸው ማን ትባላለች?
ሂንድ። ሂንድ።
አይደለችም። በደንብ ተረጋጊና መልሽልኝ። ከግብጽ ነው የተላከችው።
ማሪያቱል ቂብጥያ።
መርሐባ ማሪያቱል ቂብጥያ። እሺ በትክክል ተመልሷል። እሺ የቀሩን ጥያቄዎች 7 እና 10 ናቸው። የትኛውን እናስቀድም?
7።
7 እናስቀድም። እሺ ትንሽ ያው ጠቅላላ እውቀት ጥያቄ ነው። በደንብ ስሚኝ፣ በጣም ቀላል ነው። በስፋት ትንሹ አህጉር ማን ነች?
እስያ።
እስያ እስያ አይደለም። በስፋት በጣም ትንሹ አህጉር ማን ነች? ሰዓት ስላለሽ ያው ሰዓቱን መጠቀም ትችላለሽ፣ ጠቅላላ እውቀት ስለሆነ። ያው ሸሪዓዊ ጥያቄዎች ሲሆኑ ግን በደንብ አስበን መመለስ ይኖርብናል ማለት ነው። በስፋት ትንሹ አህጉር ማን ነች? እሺ፣ የመጨረሻው ጥያቄ 10 ነው። እስኪ እሱን በደንብ ስሚኝ። መውሊድን ያው መውሊድ ላይ ነው ያለነውና መውሊድ ጋር የሚገናኝ ጥያቄ ነው። መውሊድን በሀገር አቀፍና በዓለም አቀፍ ደረጃ በብሔራዊ መልኩ ማክበር የጀመሩት ማንና ማን ናቸው? እንደ ኢትዮጵያ ትነግሪኛለሽ፣ እንደ ዓለም አቀፍ ደግሞ ትነግሪኛለሽ። በብሔራዊ መልኩ ማለት ነው፣ በስፋት።
እንደ ኢትዮጵያ ጀማ ንጉስ ነው የተጀመረው።
ጀማ ንጉስ ነው የተጀመረው። እሺ።
እንደ ዓለም ደግሞ መሊኩል ሙዘፈር።
መሊኩል ሙዘፈር ነው የጀመረው። መርሐባሽ፣ በትክክል ተመልሷል። ያው እንግዲህ ይሄ የመጀመሪያ ዙር ጥያቄያችን ነው። ሁላችሁንም ሶስት ሶስት ጥያቄዎች ጠይቀናል። ይሄ እዚህ ላይ ያለው ውጤት እንግዲህ የእናንተን አሸናፊነት አይወስንም ወይንም ደግሞ አያረጋግጥም። ምክንያቱም ሁለተኛና ሶስተኛ ዙር ላይ ያሉ ጥያቄዎች በቁጥርም ይሰፋሉ፣ በነጥብም ይሰፋሉ። ስለዚህ more ይበልጥ ሁለተኛና ሶስተኛ ዙር ላይ በደንብ ከተወዳደራችሁ ያኔ እንግዲህ ጥሩ ውጤት ይኖራችኋል ብዬ አስባለሁ። ስለዚህ ወደ ሁለተኛው ልናልፍ ነው። ዝግጁ ናችሁ? እንጀምር። እሺ፣ የተወሰነ ገለጻ ላድርግላችሁ። ከዚህ በፊት ፍጻሜ ውድድር ላይ ያደረግነው ነበር። ጥያቄው ይቀርባል። ከእናንተ መካከል ቀድሞ በትክክል የመለሰ ሰው ነጥብ ያገኛል ማለት ነው። ስለዚህ አሁንም በዚያ መሰረት ነው የምናስቀጥለው። ጥያቄዎቹን መጀመሪያ በደንብ ትመልሱልኛል፣ ታዳምጡኛላችሁ። ካዳመጣችሁኝ በኋላ መልሱን ትሰጣላችሁ ማለት ነው። ለእያንዳንዱ ጥያቄ 30 30 ሰከንድ አለ። ጥያቄውን በትክክል ከተረዳችሁት፣ እኔ ምን ለማለት እንደፈለኩ ከተረዳችሁት፣ ጥያቄው ከማለቁ በፊትም መመለስ ትችላላችሁ። ስለዚህ እዚህ ጋር በደንብ በንቃት ማዳመጥና በደንብ actively መስማት ያስፈልጋል ማለት ነው። ጥያቄውን መረዳት ያስፈልጋል ማለት ነው። ለምሳሌ እናንተ አንድ ጥያቄ ከተሳሳታችሁ ሌላ ሰው እድሉን ወስዶ ሊመልስባችሁ ይችላል። ልጀምር ጥያቄውን። ሁላችሁም ዝግጁ ናችሁ? እሺ። ምናልባት ሊከብዷችሁም ሊቀሏችሁም ይችላሉ፣ አላውቅም። ጀመርኩኝ። አዳምጡኝ በደንብ። እያንዳንዱ ጥያቄ 30 30 ሰከንድ ነው ያለው። የመርየም ዓለይሃ ሰላም እናት ማን ትባላለች? የመርየም ዓለይሃ ሰላም እናት ማን ትባላለች? 30 ሰከንድ አላችሁ። በደንብ አዳምጣችሁ ትመልሱልኛላችሁ ማለት ነው። ይሄ ሁለተኛ ዙር ነው። ለሶስተኛ ዙር በጣም አጋዥ ነው። እዚህ ላይ በደንብ መመለስ አለባችሁ። የመርየም ዓለይሃ ሰላም እናት ማን ትባላለች? ሰዓት አልቋል። ወደ ሁለተኛው ጥያቄ እንሂድ። እሺ፣ ወደ ሁለተኛው ጥያቄ እንሂድ። በነቢዩላህ አደም ጊዜ፣ አዳምጡኝ በደንብ። በነቢዩላህ አደም ጊዜ ወንድም የሌላ መንታ እህቱን ያገባ ነበር። የሌላ መንታ እህቱን። ይህ ተግባር ከየትኛው ነቢይ ጊዜ ጀምሮ ነው ሐራም የተደረገው?
ነቢዩላህ ኢድሪስ።
አይደለም። በትክክል በደንብ ጥያቄውን ተረዱልኝ። መጀመሪያ ሸሪዓዊ ጥያቄ ስለሆነ በነቢዩላህ አደም ጊዜ ወንድም የሌላ መንታ እህቱን ያገባ ነበር። ይህ ተግባር ከየትኛው ነቢይ ጊዜ ጀምሮ ነው? በፍጹም አይደለም።
ነቢዩላህ ኑህ።
አይደለም። በነቢዩላህ አደም ጊዜ ወንድም የሌላ መንታ እህቱን ያገባ ነበር። ይህ ተግባር ከየትኛው ነቢይ ጊዜ ጀምሮ ነው ሐራም የተደረገው?
በነቢዩላህ አደም።
አይደለም። ወደ ቀጣይ ጥያቄ እንለፍ። እሺ፣ አሁን ቀለል ያለ ጥያቄ ነው እንዳጋጣሚ ማለት ነው። በደንብ ስሙኝ፣ ፍጥነት ይፈልጋል እዚህ ላይ። ኢማሙ አቡ ሐኒፋ ያው ሁላችንም እናውቃቸዋለን። ኢማሙ አቡ ሐኒፋ የተወለዱበትና የሞቱበት አመት በሂጅሪ አቆጣጠር ነገሩ።
በ150።
እሺ፣ 150 ምንድን ነው?
የተወለዱበት፣ በ204 የሞቱበት።
ኢማሙ አቡ ሐኒፋ። ሌሎቻችሁ ሞክሩ፣ ሌሎቻችሁ ሞክሩ። ኢማሙ አቡ ሐኒፋ የተወለዱበትና የሞቱበት አመት።
በ150።
150። እሺ፣ የተወለዱት በዚህ ነው፣ ያለፉበት ደግሞ በዚህ ነው ብላችሁ ነው የምትነግሩኝ ማለት ነው።
በ57 የተወለዱበት።
እሺ፣ ያው ሙከራ ነው ጊዜ የምንሰጠህ፣ ሰዓት ግን አልቋል እያሉኝ ነው። እሺ መርሐባ። ወደ ቀጣይ ጥያቄ እንለፍ። አሁን ሁኔታውን ሳየው ያው እዚህ ላይ ሰባት ጥያቄዎች ነው ያሉን። እስካሁን ሶስቱን ጠይቀናችኋል። መጀመሪያ ዙር ላይ ያለው ውጤት እንደተጠበቀ ሆኖ ነው እየቀጠለ ያለው ማለት ነው። እሺ አሁን በደንብ አዳምጡኝ። ከአቂዳ ጋር የሚገናኝ ጥያቄ ነው የምጠይቃችሁ። የተወሰነ ሲጀምር ጥያቄውን ከተረዳችሁት ትመልሱልኝና ሐሳቡን ደግሞ ታስረዱኛላችሁ ማለት ነው። ከሀገራችን መሻይኾች መካከል ይህንን ንግግር በመናገር አይደለም፣ አይደለም፣ አዳምጡኝ። ጥያቄውን አልጨረስኩም ገና። ይሄ ጥያቄ ከዚህ በፊት ተጠይቆ አያውቅም። ምናልባት አስባችሁ ከሆነ ማለት ነው። ከሀገራችን መሻይኾች መካከል በዚህ ንግግር፣ አሁን በምጠቅሰው ንግግር የሚታወቁት የአቂዳ ንግግር ነው። ከአቂዳ ጋር ከእምነት ጋር የሚገናኝ ንግግር ነው አይደለም?
ገና
ጥያቄውን ተረዱኝ መጀመሪያ። እሺ፣ ምክንያቱም አሁን የተሟላ ነገር አላወራሁም። አዳምጡኝ። ንግግሩን ስጀምረው ነው የምትመልሱልኝ ማለት ነው። ንግግሩን ልናገር፣ እሺ ልጀምር። ወወረደት ፊሃ አያቱን ፋኺራ።
መሐመድ ታጁዲን።
እሺ ሁለታችሁን ነው የሰማሁት እኔ። ማን ነው የቀደመው? እስማኤልና በድርያ ማለት ነው። ስለዚህ ችግር የለውም። ሁለታችሁም እኩል ከመለሳችሁ ሁለታችሁም ሀሳቡን ማስረዳት ትችላላችሁ። ለሁለታችሁም point ይያዛል። እኩል ከሆነ ዳኞች ያሉ ማለት ነው። ووردت فيها آيات فاخرة نراه حقا بديار الآخرة لا مكان جهة مقابلة እያለ ይቀጥላል ማለት ነው። ያው ትክክል ነው። ንግግሩን የተናገሩት ሼክ ያው በጣም የሚታወቁት ታላቁ ዓሊም ሼክ ሙሐመድ ታጁዲን ናቸው። ከአቂዳ ጋር የሚገናኝ ንግግር ነው። በድርያም እስማኤልም። እሺ ልጀምርላችሁ። ሀሳቡን ከተረዳችሁት የንግግሩን ሀሳብ ትመልሱታላችሁ። ከአቂዳ ጋር የሚገናኝ ንግግር ነው። አላህን በጀነት እንደምናየው ግልጽ የሆኑ
የቁርአን አያቶች ወርደዋል። እሱንም በጀነት ያለ ቦታ፣ ያለ አቅጣጫ፣ ያለ እንዴት፣ ያለ ከፍያ እናየዋለን
ነው የሚለው ንግግሩ ማለት ነው። በድርያ ሀሳብ አለሽ? ተመሳሳይ ሀሳብ ነው ያለሽ? እሺ መርሐባ። ይሄንን point ዳኞች እኩል ስለመለሳችሁት እንዲይዙላችሁ ያው ዳኞች ያዩታል። ንግግሩ ምንድነው? አላህን በጀነት እንደምናየው ግልጽ የሆኑ አያዎች ወርደዋል። ነገር ግን ስናየው ምንድነው እስማኤል እንደነገርከን በቦታ በአቅጣጫ እንዲሁም እንዲህ የሆነ ነገር አንድን ነገር ሌላ ነገር ሲያየው እኮ በመሀል ርቀት መሳፍ አለ፣ በሱ አይደለም፣ ካለ ቦታ ካለ አቅጣጫ እንደምናየው የሚገልጽ የሚያስረዳ የሀገራችን መሻይኾችን አቂዳ እምነት የሚያስረዳ የእሳቸው ንግግር ነው ማለት ነው። ሁለተኛ ጥያቄ፣ ወደ ሌላ ጥያቄ እንለፍ። አሁንም በደንብ ታዳምጡኛላችሁ። ኢማሙ ሻፊዒ ያው መዝሀባቸው ይታወቃል፣ እሳቸውም በጣም ይታወቃሉ። የተወለዱበትና የሞቱበት የተወለዱበትና የሞቱበት አመት በሂጅራ ትነግሩኛላችሁ ማለት ነው።
ሻም።
ይህም ትንሽ ማሰብ ይፈልጋል፣ ጊዜዎቹን ማስታወስ ይፈልጋል። አብዛኞቻችሁ መድረሳ ላይ ጊዜ እንደነበራችሁ ትማሩ እንደነበር ያው ይታወቃልና ያኔ የሐፈዛችሁትን በደንብ ማስታወስ ይፈልጋል ማለት ነው።
የተወልደው
እሺ በ150 ተወልደው በ250 አይደለም፣
በ250 ሞቱ።
በ204።
እሺ አሟሉት፣ መልሳችሁን አሟሉት።
በ150 ተወልዶ በ204።
እሺ በ150 ተወልደው የሚለው ፈትሕያም ያው ቅድሚያ ማን ነው የመለሰው ከእናንተ መካከል አይደለ? የሞቱበት ስንት ነው ያልሽ ፈትሕያ? 204። ስለዚህ የሞቱበትን አንቺ አግኝተሻል፣ የተወለዱበትን ደግሞ ፊርዶስ አግኝታለች ማለት ነው። እሺ እኔ balance ካላደረኩኝ ዳኞች ያሳውቁኛል፣ ምናልባት እኔ እንትን ካላልኩት ማለት ነው። እሺ ወደ ቀጣይ ጥያቄ እንለፍ። ሁለት ጥያቄዎች ብቻ ናቸው። አሁን የምጠይቃችሁ ጥያቄ አምስት መልስ ነው ያለው። መደጋገም አይቻልም። አንዱ መልስ ከተመለሰ ያው ተመልሷል ማለት ነው። የቀረውን የጎደለውን ግን መሙላት ትችላላችሁ። የጎደለውን መሙላት ትችላላችሁ። በነቢዩላህ ኢድሪስ ጊዜ ወልያቶች የነበሩ የሚታወቁ ማለት ነው። ከዚያም በጊዜ ሂደት ያው እነሱ ካለፉ በኋላ ሰዎች ድንበር በማለፍ ጣዖት ተደርገው ሐውልት ተሰርቶላቸው ሲመለኩ የነበሩ አምስት ሰዎች ነበሩ። ስማቸው ማን ማን ይባላል? በነቢዩላህ ኢድሪስ ጊዜ ወልያቶች የነበሩ ናቸው። ከዛ ሰዎች ግን ያው ድንበር አልፈው ጣዖት ተሰርቶላቸው ሲመለኩ የነበሩ ወሊያቶች ናቸው። ስማቸው ማን ይባላል? ያው ድንበርን ያለፉት እነማን ናቸው? ያኔ ሲያመልኩ የነበሩ ሰዎች እነሱ ከወሊያቶች መካከል ይጠቀሱ ነበር ማለት ነው። 30 ሰከንድ ነው ያላችሁ። ለዚህም ቀድሞ የመለሰልኝ ሰው ያው ያገኛል። አምስት መልስ አለው። አምስት ናቸው። ስለዚህ ስማቸውን ነው የምፈልገው ማለት ነው። እሺ አሁን የመጨረሻ ጥያቄ ነው። ይሄም ጥያቄ ከመጀመሪያ ስለ አቂዳ ከጠየቅነው ጥያቄ ጋር የሚገናኝ ጥያቄ ነው። ነገር ግን ጥያቄውን በደንብ ተረድታችሁ ነው የምትመልሱልኝ ማለት ነው። ሳትጨናነቁ ሳትፈሩ፣ ገና አንድ ዙር ይቀራል። ገና አንድ ዙር ይቀራል። ሳትጨናነቁ ነው የምትመልሱልኝ። ተረጋግታችሁ ነው የምትመልሱልኝ። ስለዚህ ጥያቄውን መጀመሪያ ትረዱኛላችሁ። አሁንም ከሀገራችን መሻይኾች መካከል ናቸው። ጥያቄውን እየጠየቅኩኝ ነው። ከሀገራችን መሻይኾች መካከል ናቸው። ስለ አቂዳ ወይንም ስለ አላህ ባህሪ ሲናገሩ እንዲህ ብለዋል፣ በኪታቦቻቸው ይታወቃል። ጥያቄውን ልጨርስ ጀመር አደርግላችኋለሁ። ከዛ በኋላ አብሽሩ። ተነዘሃ ረቡል ዓለሚና ቢላ ሚራ። እሺ ማን ነው የቀደመው? ማን ነው የቀደመው? እሺ ፈትህያ ነች። መርሐባ። ሁለቱም በድርያ ፊርዶስ። እሺ ፈትህያና እሺ ችግር የለውም። ሐሳቡን ታስረዱኛላችሁ ማለት ነው። ንግግሩን concept ኡን በአረብኛም ባይሆን በአማርኛም ቢሆን ምንም ችግር የለውም። ምን እንዳሉ እሳቸው ትነግሩኛላችሁ ማለት ነው። ያው ጥያቄውን መረዳት ያስፈልጋል ያልኳችሁ ለዚህ ነው። ሙሉ ሐሳቡን ንገሩኝ እስኪ። እሺ ፈትህያ ትሞክሪያለሽ? ያው በትክክል ነው የምትጠቅሽልኝ፣ በደንብ አስታውሰሽ ማለት ነው እሳቸው ያሉትን።
تنزه رب العالمين بلا مراء عن الفوق واليمين والتحت
والتحت والوراء። እሺ በአማርኛ አስረጅን፣ ችግር የለውም።
تنزه رب العالمين بلا አላህ ከቀኝም ሆነ ከግራ ከፊት ለፊት ከታች ከስድስቱም ጂሃቶች አቅጣጫዎች በሙሉ ጠራ። ጌታችን ደግሞ ጌታችንን ማወቅ የሚባለው ነገር ደግሞ በዚህ መንገድ ነው የመጣልን፣ ከቦታ እንደማይፈልግ ከአቅጣጫ እንደማይፈልግ።
እሺ በድሪያስ እንደሷ ነው እንደቅድሙ እንደሷ ነው ማለት አይቻልም። ሐሳቡን አስረጅን።
ጌታችን አላሁ ተዓላ ከቀኝ ከግራ ከላይ ከታችና ከአቅጣጫዎች ሁሉ ተጥራራ። ከዛ ፈማዕሪፈቱ ረሕማኒ ቢዛከ ቀጀራ ጌታችንም አላሁ ተዓላ ማወቅ በዚህ መንገድ ነው የመጣልን፣ ማለትም በአቅጣጫ ቦታ ሳንገልጽ ማለት ነው።
እሺ መርሐባ። አሁን ምንድነው የምናደርገው? እዚህ ጋር ያሉንን ጥያቄዎች ጨርሰናል። አንዳንድ double ወይንም ተመሳሳይ ውጤቶች ሊኖሩ ይችላሉ። ምንም ችግር የለውም። በቀጣይ ስድስት ጥያቄዎች አሉ። እነዚህ ስድስት ጥያቄዎች የእናንተን የማሸነፍና ያለማሸነፍ ሁኔታ ይወስናሉ ማለት ነው። ምናልባት ሁለተኛው ዙር አንድና ዙር ሁለት ላይ መርታችሁ እንኳን ከፍተኛ ውጤት እንኳን አምጥታችሁ ቢሆን ሶስተኛ ዙር ላይ እንዳትሸነፉ በደንብ actively በደንብ ፈጠን ብላችሁ ጥያቄው መመለስ ይኖርባችኋል። ምንድነው የምናደርገው? ከእናንተ መካከል አንዳንድ ሰው ከጓደኞቻችሁ ከቤተሰቦቻችሁ አንዳንድ ሰው ወደ መድረክ ትጠሩልኛላችሁ። ይሄ ሰው እንግዲህ እኛ ምን ማስረዳት እንዳለበት እንነግረዋለን። ያንን ነገር ሐሳብ ከወሰደ በኋላ በምልክት ያስረዳናል ማለት ነው። ስለዚህ በምልክት የጠቀሰውን ነገር እናንተ ትመልሳላችሁ። ሰዓት ይኖረዋል። በዚህ መሰረት እንሄዳለን ማለት ነው። ስለዚህ በደንብ ነገሮችን እንድትረዱና እናንተም እንዳትጨናነቁ ሁለታችሁ አንዳንድ ሰው ለብቻችሁ፣ ሁለታችሁ ደግሞ ለብቻችሁ እናደርጋለን። ማን እናስቀድም? መጀመሪያ የጀመርነው ከማን ነበር? ስንጀምር ከዚህ ነው አይደለም? ከበድርያ። ስለዚህ አሁን ከዚህ ነው የምንጀምረው። በድርያና ፊርዳውስ ያው ይሄንን ማየት ስለሌለባችሁ ውጭ ትጠብቁናላችሁ ማለት ነው። ከማን ጋር የምትመርጧቸው ከቤተሰቦቻችሁ ወይ ከጓደኞቻችሁ ጋር ውጭ ትጠብቁናላችሁ።
اللهم قبره الكريم بعرف شذي من صلاة وتسليم. اللهم صل وسلم وزد وبارك.
مولد مبارك، كل عام وأنتم بألف خير.
አሁንም በምልክት እናንተ እናሳያችኋለን ምን ማሳየት እንዳለባችሁ በደንብ አድርጋችሁ ለነሱ ታሳያችኋላችሁ። ስለዚህ በደንብ ቀድሞ የተረዳ ሰው መልሱን ይመልሳል ማለት ነው። ሙሉ ለሙሉ የምታሳዩት በምልክት ነው። በምልክት ነው የምታሳዩቸው። የምታሳዩት ነገር ከጀርባ ይጻፋል። እናንተ ወደኋላ መዞር አትችሉም ማለት ነው። ወደኋላ መዞር አትችሉም። ከዚያ በተጨማሪ ምንም አይነት ድምጽ ማውጣት አይቻልም። ድምጽ ካወጣችሁ ያው ውጤቱ ይሰረዛል ማለት ነው። ድምጽ ያወጣው ሰው ድምጽ ማውጣት አይቻልም። አፍ ማንቀሳቀስ፣ ከንፈር ማንቀሳቀስ አይቻልም። ሙሉ ለሙሉ በምልክት ነው የምታሳዩልን ማለት ነው። ግልጽ ነው አይደለ? እንጀምር። እሺ፣ አንድ ደቂቃ ለአንድ ምልክት አንድ ደቂቃ ይኖራል። እሺ፣ ማኢዳ ጻፊልን። ወደ ኋላ መዞር አትችሉም። ሁለታችሁ አንብቡና ማሳየት ቀድማችሁ መመለስ ይኖርባችኋል። እሺ ጀምሩ።
ኳስ፣ ውሃ፣
ውሃ፣ እሽግ ውሃ።
አይደለም።
ድብቅ መውደቅ፣
አይደለም።
ውሃ መስጠት፣ መዋኘት፣ መጠጣት፣
አይደለም። እሺ።
ቱፍታ፣
በረካ፣ እግር ማጠብ፣ እግር ማጠብ።
የዘምዘም ውሃ።
እሺ፣ የዘምዘም ውሃ በትክክል። ምን ለማሳየት ፈልገህ ነው? የዘምዘም ውሃ በትክክል ተመልሷል። ሁለተኛ ጻፊልን። ጀምሩ።
ማረድ፣
አረፋ፣
ማጨብጨብ፣ መንዙማ፣ መውሊድ።
ማሻአላህ። እሺ ሶስተኛውን ጀምሩ።
መድረክ፣ ካሊድ፣ ኡምራ፣ አሱና ቲቪ።
ዑምራ። ካሊድ፣ የአርሂቡ ጨዋታ።
አይደለም፣ አልተመለሰም፣ አልተመለሰም። አስተካኪው፣ አልተመለሰም።
አርሂቡ ጥያቄና መልስ።
ጥያቄና መልስ።
እሷ እየደረሰችበት ነው። Hint ልስጣችሁ ለሁለታችሁ።
ጥያቄና መልስ።
አርሂቡ ጥያቄና መልስ፣ ሽልማት ዝግጅት ፕሮግራም፣ የአርሂቡ
የመውሊድ የአሁኑ የመውሊድ የኡምራ ዝግጅት ጥያቄና መልስ ውድድር፣ የአርሂቡ ጥያቄና መልስ ውድድር፣ የኡምራ አሸናፊዎች አሸናፊ ዛሬ ውድድር።
ፕሮግራም ዝግጅት፣ የአርሂቡ
ቅድም የጀመረችው ላይ አርሂቡ ያለችው ላይ እስኪ focus አድርጉ።
አርሂቡ
የአርሂቡ ፕሮግራም፣
የአርሂቡ አሸናፊዎች አሸናፊ።
ቃሉን መጥራት አለባችሁ።
የአርሂቡ አሸናፊዎች አሸናፊ የመጨረሻ ውድድር።
አትድከሙ፣ አብሽሩ። የሆነ መንገድ ፍጠሩ።
የአርሂቡ ጥያቄና መልስ የመጨረሻ ውድድር።
ሳይድ ትራቨል ኤጀንሲ።
የአርሂቡ ፕሮግራም።
ሰዓት አልቋል። እኛ ፕሮግራም ሙሉ የአርሂቡ፣ አዎ ሙሉ ስሙ አርሂቡ ጨዋታ አንዱ ፕሮግራም ነው አይደለ? አርሂቡ መዝናኛ የሁሉም ሙሉ ስም ነው። በየእሁድ ሲተላለፍ አላያችሁም? የአርሂቡ መዝናኛ ፕሮግራም ሲባል። እሺ ችግር የለውም። እሺ ጀምሩ።
መምታት፣ ጠመዝማዛ፣ አስፓልት፣ ኡምራ፣
ካዕባ፣ መዲና፣ ጧፍ ማድረግ፣
ጠመዝማዛ መንገድ፣
የሳዑዲ
ዓለም አቀፍ
እነሱ በጣም ለማሳየት እየሞከሩ ነው። ከዑምራው ጋር የሚገናኝ ነገር ነው። እሺ hint ልስጣችሁ።
የአረፋ ተራራ፣ ሶፋና መርዋ፣
መንገድ መሄድ፣ መዲና፣ ቁርአን መቅራት፣ ቁርአን መቅራት፣
መስጂድ አል-አቅሷ፣
ኡምራ ማድረግ፣
መዲና፣ የመዲና መስጂድ።
ሰዓት አልቋል። ምንም አልተረዳችሁ? እስኪ ለምሳሌ እንደዚህ ያለ እሱ አይደል የሆነ አዎ ሂራ ዋሻ ማለት ነው። እሱ እንዲህ ሲቆረቁር ነበረ። እሺ መርሃባ። ቀጣዩን ጻፊልን።
ኡምራ መሄድ፣
ኡምራ፣
መዲና መሄድ፣ መስጂድ ነበዊ፣
ሶፋ መርዋ፣
ወደ መዲና መሄድ፣ መብረር።
በደንብ እኮ ማሳየት ትችላላችሁ።
ኡምራ ማድረግ፣ ኡምራ ማድረግ፣
በ plane መሄድ፣ ሐጅ ማድረግ።
አይዟችሁ ተረጋጉና በደንብ ለመረዳት ሞክሩ።
አስረጅኝ።
ጠዋፍ ማድረግ፣
ሶፋና መርዋ፣ ጠዋፍ ማድረግ፣
መብረር፣ ወደ መዲና መብረር።
አይደለም፣
መሄድ፣ ወደ መዲና መሄድ፣ ወደ መካ፣ ወደ
እየደረሳችሁ ነው።
መሄድ፣ ነቢያችን መዘየር።
ወደ ሰሓበቶች ቀብር መሄድ፣ ወደ ረሱል ቀብር መሄድ።
ዋሻ፣ በድር ዋሻ፣ የበድር ዘመቻ።
ከዋሻ ውጡ እስኪ፣ ከዋሻ ውጡ እስኪ። እሺ፣ የሂጅራ ጉዞ። እሺ፣ የመጨረሻ ምልክት ጀምሩ።
መጋገር፣
ጠዋፍ ማድረግ።
ጠዋፍ ነው። ግን ማን ነው የቀደመው? እስማኤል። እሺ፣ ስለዚህ ይህንን ይመስል ነበር። ስድስት ጥያቄዎች ናቸው። እናንተ እንግዲህ በደንብ ሞክራችኋል። ያው አብዛኞቹን ያደረግናቸው ከዑምራው ጋር የሚገናኙ ናቸው። ለምሳሌ ዘምዘም ውሃ፣ እዛ ስትሄዱ የምታገኙት ነገር፣ አርሂቡ መዝናኛ፣ ሂጅራ ጉዞ፣ ጠዋፍ፣ እነዚህ ናቸው። እንግዲህ ያው የሚታወቀው መጨረሻ ላይ ነው። የሶስቱ ዙር ተደምሮ ተጨምቆ ነው ዳኞች የሚያሳውቁን ማለት ነው። እናመሰግናለን። ወደ ቦታችሁ ተመለሱልን። ወደ
اللهم قبره الكريم بعرف شذي من صلاة وتسليم. اللهم صل وسلم وزد وبارك.
مولد مبارك، كل عام وأنتم بألف خير.
እሺ፣ መጀመሪያ ልንገራችሁ የዙር 3 አንዳንድ ህጎች። እነሱ እንግዲህ በምልክት ነው እናንተን የሚያሳዩአችሁ ማለት ነው። እና አንድ ደቂቃ ለአንድ ምልክት አንድ ደቂቃ አላችሁ። በዚህ አንድ ደቂቃ ውስጥ ቀድሟችሁ መመለስ ይኖርባችኋል። እናንተ ደግሞ ለነሱ በደንብ ማሳየት ይኖርባችኋል። እዛ ጋር ይጻፋል። በደንብ አይታችሁ በአንድ ደቂቃ ውስጥ ጀምሩ ስላችሁ ትጀምራላችሁ። ድምጽ ማውጣት፣ አፍ ማንቀሳቀስ አይቻልም። ሙሉ ለሙሉ በምልክት ብቻ ነው የምታሳዩአቸው ማለት ነው። ግልጽ ነው አይደል? እንጀምር። እሺ ማይዳ፣ እናንተ ወደ ኋላ መዞር አትችሉም። እነሱን ብቻ ነው የምታዩት። እሺ ማይዳ፣ ይህ ሶስተኛ ዙር ነው። የመጀመሪያ ውጤታችሁን ማስተካከል ወደ ኋላ ማስቀረትም የሚችል ይሄ ወሳኝ ዙር ነው ማለት ነው። እሺ ሲያልቅ እኔ ጀምር ይላችኋለሁ። አፋችሁን ካንቀሳቀሳችሁ ድምጽ ከተሰማ ውድድሩ ያው ያቺ ጥያቄ አትያዝላችሁም ማለት ነው። እሺ እንጀምር። ይታያል አይደለ? 1 2 3 ጀምሩ።
መተንፈስ፣ መጠጣት፣ ዘምዘም ውሃ።
ሙሉ ነው የምትመለሱት።
የዘምዘም ውሃ።
እሺ ማን ነው የቀደመው? ዘምዘም ብቻ ሳይሆን ሙሉውን ነው የምፈልገው። እዛ ዳኞች ይወስናሉ። እሺ ሁለተኛ።
መስገጃ፣ መስጂድ፣ ካዕባ።
አዳ
ሞክሩ። አንድ ደቂቃ አላችሁ።
መስጂድ፣ ዱቤ፣ ነሽዳ ነው።
መንዙማ፣ አዳራሽ።
ሰርግ።
አንድ ደቂቃ አላችሁ። በደንብ ሞክሩ። ተረዷቸው እነሱን መጀመሪያ።
መንዙማ፣ መውሊድ።
እሺ መውሊድ፣ ማሻአላህ። ሶስተኛ። ተረጋግታችሁ ስታስረዱን በደንብ ተረጋግታችሁ ነገሩን ለመግለጽ ሞክሩ፣ ሳትፈሩ ማለት ነው። እናንተም ደግሞ ሳትፈሩ ነገሩን ለመረዳት ሞክሩ። እሺ ጀምሩ።
አርሂቡ መዝናኛ።
ማሻአላህ። እሺ ዳኞች ስላሉ ችግር የለም። እሺ ሶስተኛውን ማን ነው? አራተኛውን ጻፊልን። ጀምሩ።
ቁርአን፣ መስጂድ፣
ካዕባ፣ ሶላት፣ መንገድ፣
ነቢያችን፣
ቁርአን፣ ወህይ፣ ጋሩል ሂራ።
ማሻአላህ በትክክል መልሰዋለች። በድርያ ማለት ነው። ጋሩ ሂራ። እሺ አምስተኛ። ጀምሩ።
ካዕባ መዞር፣
ሂጅራ፣
ሶፋና መርዋ፣
ሶፋ።
እሺ ሂጅራ ሂጅራ ያው ዳኞች አስቆመውን ነው። ሂጅራ ሂጅራ ጉዞ ሂጅራ ማለት ነው። ልክ ነው። እሺ የመጨረሻው ጥያቄ፣ የመጨረሻው ጥያቄ ልክ ጽፋ እንደጨረሰች ትጀምራላችሁ። ጀምሩ ጀምሩ።
ሶፋ።
ጠዋፍ ማድረግ። ማሻአላህ። እሺ አሁን ወደ ቦታችሁ ተመለሱልን። በዛሬው የፍጻሜ ውድድር ላይ እንግዲህ የሚያሸንፈው በሳይድ ትራቭል ኤጀንሲ የተዘጋጀውን ዑምራ የሚያደርገው፣ ረሱላችንን ዓለይሂ ሰላቱ ወሰላም የሚዘይረው፣ ከመካ እና መዲና ቆንጆ ቆይታ የሚያደርገው አሸናፊ ማን እንደሆነ ለመለየት እንግዲህ ሶስት ዙሮችን አካሂደናል። አሁን የሚቀረን ዳኞች ውጤት ሰርተው እስኪ ያው ካሳወቁን በኋላ እንግዲህ ይህ ሰው፣ ይህ እድለኛ፣ ይህ አሸናፊ ማን እንደሆነ የምናውቅ ይሆናል ማለት ነው። እስከዛ ድረስ ዳኞች ውጤት እስከሚሰሩ ድረስ አብረን እንቆይ።
አሰላም ዓለይኩም ነብዬ፣ ሰላም ዓለይኩም ነብዩ፣ አሰላም ዓለይኩም ነብዬ፣ ሰላም ዓለይኩም ነብዩ፣ አሰላም
ውጤት ዳኞች ያሳውቃሉ። ተወዳዳሪዎች ወደዚህ።
አጀብ የዚያን ጊዜ ዓለሙ ነበረ ሰላሙ።
እያጓጓህ ነው። መርሐባ። እሺ ዳኞቻችን አሉ፣ ተወዳዳሪዎቻችን አሉ፣ ካሊዶ አለ። እንግዲህ ማን እንደሚያሸንፍ አሁን ነው የሚወጣ። ለቤተሰብ አሳልፎ መስጠት ይቻላል እድሉን። ካሸነፋችሁ ለቤተሰቦቻችሁ ለምትወዱት ሰው ዑምራውን ማስደረግ ትችላላችሁ፣ ለመሻይኾችም ለፈለጋችሁት። ስለዚህ ካሊዶ እስኪ የሚሰማቸውን እነሱን እንትን በልና ውጤት አሳውቀን።
እሺ መርሐባ። ያው ውጤቱን እዚህ ጋር ያው ከፍ አድርግልን እስኪ። እየፈቱ ነው የሚገኘው። ውጤት ሰርተው ጨርሰዋል። ይህን ውጤት ከማየታችን በፊት ግን እስኪ እነሱ የሚሰማቸውን ስሜት የተወሰነ ይንገሩን። ብታሸንፉ ብትሸነፉ ምን ልትሉ ትችላላችሁ? እስኪ ቅድሚያ እንወቅ።
ኢንሻአላህ ሁላችንም እንሄዳለን።
ኢንሻአላህ አላሁ አዕለም እንጠብቃለን። እንየውና
መርሀባ። እሺ ያው አላህ ካላለ ያው በቀጣይ ጊዜያት የነቢያችንንም ሐጅ የምናደርግ አላህ ያድርገን። ይሄ ሽንፈት ሊያሳዝነን አይገባም። ወደፊት እንግዲህ በራሳችን መንገድ ቢሆን የምናሳካው አላህ ያድርገን። ዋናው እሱ ነው።
መርሐባ። እሺ ያው እንዳለው ነው ይሄኛው የመጨረሻ አይደለም። ከዚህ በኋላ ኢንሻአላህ በጣም ብዙ እድሎች አሉ። ስለዚህ ውጤቱን አሁን ዳኞች እስኪ ትንሽ ወደዚህ በዚህ መሰረት አዘጋጅተዋል ማለት ነው። ውጤቱን ታወጣና ትሰጠናለህ። እሺ ያው እንዳያዩብኝ ብዬ ነው ትንሽ ለበጓቸው መሰለኝ። እሺ ከአራተኛ እንጀምር። በነገራችን ላይ እዚህ ጋር ሁላችሁም ታሳቢ እንድታደርጉ የምንፈልገው ከዚህ በፊት ያው እነዚህ ልጆች ብዙ ጥረቶች አድርገዋል። በጣም ብዙ ተወዳዳሪዎች ነበሩ። እነሱን ሁሉ አልፈው ነው እዚህ የደረሱት ማለት ነው። ስለዚህ እዚህ ድረስ መድረሳቸው ራሱ በጣም ትልቅ ነገር ነው። ይሄ እዚህ ጋር ያለው ውጤት እናንተን ይለካችኋል ማለት አይደለም። አንዳንድ ጥያቄዎች ለሌላ ሰው ቀላል፣ ለእናንተ ሲደርስ ከባድ የሚሆኑበት አጋጣሚ አለ። ስለዚህ ይሄ ውጤት እናንተን ይለካችኋል ብለን እኛ አናምንም። ያው ተመልካቾችም ይሄን እንዲረዱ ነው። ከዚህ በላይ አቅም እንዳላችሁ ተስፋ እናደርጋለን። እሺ አራተኛ ደረጃ ላይ እስማኤል 25 ነጥብ በማምጣት ማለት ነው። ከዚያ በሶስተኛ ደረጃ ላይ 36 ነጥብ በማምጣት ፈትህያ፣ በሁለተኛ ደረጃ እንግዲህ 30 እሺ 4 3 2 በሁለተኛ ደረጃ 38 ነጥብ በማምጣት በድርያ። እንግዲህ ሲጠቃለል ያው አንደኛ የወጣው ማን እንደሆነ አውቀናል ብዬ አስባለሁ። 39 ነጥብ በማምጣት ፊርደውስ ማለት ነው።
ያው ኢንሻአላህ ከዚህ በኋላ ሌሎችም እድሎች ይኖራሉ ብለን ተስፋ እናደርጋለን። ይሄ የመጀመሪያ አይደለም፣ ሊሰማችሁም አይገባም ማለት ነው። እንግዲህ የአርሂቡ ጨዋታ ፕሮግራማችን ይህንን ይመስል ነበር። በስተመጨረሻም ዛሬ በፍጻሜ ቀን ማን ይህንን እድል እንዳገኘ አውቀናል ማለት ነው። ያው ይህንን እድል የሰጠን ወይም የሚያዘጋጀልን ሳይ ትራቭል ኤጀንሲ ነው። ሳይ ትራቭል ኤጀንሲ የተለያዩ የጉዞ ፓኬጆችን እያዘጋጀ ዑምራ ያስደርጋል። ስለዚህ ተመልካቾችም በሳይ ትራቭል ኤጀንሲን መርጠው ሲሄዱ በጣም ብዙ አገልግሎቶችን ያገኛሉ። ታሪካዊ ቦታዎችን መካ ላይ፣ መዲና ላይ በደንብ ያያሉ። ረሱላችንን ዓለይሂ ሰላቱ ወሰላም ከትላልቅ መሻይኾች ጋር፣ ከምንወዳቸው ከትላልቅ መሻይኾች ጋር ዚያራ ያደርጋሉ ማለት ነው። ሳይ ትራቭል ኤጀንሲ ያው እናመሰግናለን። እንግዲህ ዳኞች እስኪ የተወሰነ መልእክት ያስተላልፉልንና ውጤቱ ምን እንደሚሰምር እንደሚመስል እንዘጋለን ማለት ነው።
መርሐባ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ እንኳን ለ1447ኛው ዓመተ ሂጅራ የመውሊድ በዓል እንኳን አደረሳችሁ። በመቀጠል ያው ይሄ ትልቅ እድል ነው የዑምራ ፓኬጅ ማግኘት ጀማዓውን አሁን ያነሳሷል ብዬ ገምታለሁኝ። ሁሉንም በኮምቦልቻ ከተማ እና በሌሎችም ያሉትን ወጣቶች ያካተተ ወይም ደግሞ እነሱን ለእነሱ ትልቅ እድል የሰጠ ፕሮግራም ነው ይሄ እና ምንድነው መሸነፍ ማሸነፍ የሚባለው ነገር አለ በዱንያ ላይ እንግዲህ የታወቀ ጉዳይ ነው። በተለይ በትምህርቱ ዙሪያ መውደቅ ማለፍ የሚባለው ነገር አለ። የግድ አራት ተማሪዎች አራቶቹ እዚህ ቦታ ላይ ሲወዳደሩ የግድ አራቱም እንደማያልፍ እርግጠኛ ሆነናል። ከአራቱ የሚፈልገው አንዱ ነው እና ሁሉም ያው ሸውቅ አለው። ሌላ ነገር ቢሆን ብዙም አይጓጉለትም ነበር። ያ እንዲጓጉ ያደረጋቸው ነገር የዑምራ እንደዚሁም ዚያረት ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን የመዘየር የዑምራ የሐጅ የዑምራ ቤቱላህ አልሐረምን መጠወፍ መዘየር ይሄን በተመለከተ ይሄ ስለሆነ ነው ሁሉም እንዲሸውቅ ያደረገው። ስለዚህ እንጂ ለሌላ አይመስለኝም እኔ እንደኔ ግምት። ስለዚህ ይሄ ደግሞ ትልቅ እድል ነው። እነዚህ ሶስት ተወዳዳሪዎች የመጨረሻቸው አይደለም፣ ያላቸውን ኃይል አጠራቅመው ለሚቀጥለው ውድድር መሳተፍ ይችላሉ ነው። ለእሷም ለእህታችን ላለፈችው መልካም እንመኝልሃለን። ተቀባይ የሆነ ዑምራን ሙተቀበላ አላህ እንዲወፍቃት፣ ሌሎቹም በተራቸው እንዲወፈቁ ዱዓ እናደርጋለን። ምኞታችን ነው። ባረከላሁ ፊኩም።
አሸናፊያችንን እንደዚሁም ደግሞ ተወዳዳሪዎቻችንን ወደ ቦታቸው በክብር መልስልን።
مولد مبارك، كل عام وأنتم بألف خير።
አሁን እንግዲህ ያው የፍጻሜ ውድድራችንን አካሄደን በስተመጨረሻም ደግሞ ይህንን ትልቅ እድል የዑምራ ፓኬጅ ያገኘችው ከፊርዶስ ጋር እገኛለሁ ማለት ነው። እስኪ ኢንሻአላህ የውድድሩን ሁኔታ ከመጀመሪያው ጀምሮ እስኪ አንዳንድ ነገሮችን እንጠይቃታለን። የተሰማትን ስሜት፣ ወደፊትስ ምን ምን እንዳሰበች ያለውን ነገር በደንብ እናወራለን ማለት ነውና እስኪ ከመጀመሪያው ውድድሩ ሲጀመር አሸንፋለሁ ብለሽ አስበሽ ነበር?
ከ50% በላይ
በታች ነው በላይ የመጀመሪያ ዙር ላይ ጀምሮ expect አድርገሻል ማለት ነው።
አዎ expect አድርጌ ነበር።
ማሻአላህ ያው በሚገርም ሁኔታ እንግዲህ ያልጠበቅነው ውጤት ነው የመጣው። በተለይ መጨረሻ አካባቢ ላይ ጥሩ ተሳትፎ ስለነበረሽ የመጀመሪያውን ውጤት ቀለብሶታል ብዬ አስባለሁና አሁን ላይ እንደው እስኪ ያለውን ስሜት ግለጭልኝ፣ ውጤቱን ከሰማሽ ካወቅሽ በኋላ።
ስሜቱ በጣም ደስ የሚል ስሜት ነው። ነቢያችን አለይሂ ሰላቱ ወሰላም የረገጡበትን ሀገር መሄድ፣ በተለይ ደግሞ በታላቁ ወራቸው በተወለዱበት ጊዜ በመውሊዳቸው ጊዜ መሄድ በጣም ደስ የሚል ስሜት አለ።
ማሻአላህ። ስለዚህ እጅግ በጣም ደስተኛ ነሽ ማለት ነው።
በጣም።
ማሻአላህ። እንደው እስኪ ምን ትጠብቂያለሽ? አሁን ዑምራ ልታደርጊ ነውና እስኪ ምን ትጠብቂያለሽ? ምን expect ታደርጊያለሽ? እስኪ ከዚህ ከዑምራው?
አላህ ሁሉንም ነገራችን ወንጀላችንን የሰራናቸውን የወደፊት እድላችንን እንደሚያበራልን ተስፋ አደርጋለሁ። በመውሊዱም አያይዘው።
ማሻአላህ መርሐባ። እንደው ማመስገን የምትፈልጊያቸው ሰዎች አሉ? ምናልባት ለዚህ በደንብ አግዘውኛል የምትይው፣ ያው ከምልክት ሰጪዋ ጀምሮ ማለት ነው።
በመጀመሪያ አላህ እንደዚህ እድል ለሰጠኝ፣ በሁለተኛ ደረጃ ደግሞ ሼህ መሐመድ አቢንን የትልቅ ደረጃ እውቀት አስተምረው ላሳልፉን፣ በሶስተኛ ደግሞ እህቴን በምልክት ቋንቋ
ምንድን ነው የምታደርጊላት ለእህትሽ?
ትልቅ ነገር።
ትልቅ የማይነገር ነው።
አዎ፣ ኡምራ ነው።
Okay፣ አንቺ ስፖንሰር ልታደርጊያት ማለት ነው።
ኢንሻአላህ።
መርሐባ። ያው በጣም ደስ የሚል ቆይታ እንደነበረ ተስፋ አድርጋለሁ። እስኪ በመጨረሻም ከዚህ በኋላ ለሚወዳደሩ ሰዎች፣ ሀሳቡ ላላቸው ሰዎች እንደው በቀላሉ እንዲያሸንፉ ምን ትመክሪያቸዋለሽ?
መልካም እድል፣ ያው በራሳቸው መተማመንና በአላህ መተማመን እንዳለባቸው እመክራለሁ። በመቀጠል አሱና ቲቪ እና የሳይ ትራቭል ኤጀንትን ለዚህ እድል ተቋዳሽ ላደረጉን ምስጋናዬን አቀርባለሁ።
መርሐባ። ያው ቃል እያጠራት ነበር ለምስጋና እና ማሻአላህ በጣም ደስ ይላል። ስለዚህ ከዚህ በኋላ ኢንሻአላህ ጥሩ ጊዜ ይኖርሻል ብለን እናስባለን እና ኢንሻአላህ ደርሰሽ ስትመጪ ደግሞ እስኪ ቆይታ ይኖራል ብዬ አስባለሁ። ምን ይዘሽልን ትመጫለሽ? እስኪ ከዛ?
ዘምዘም ውሃና የነቢያችንን በረካ።
ኢንሻአላህ እንግዲህ እንጠብቃለን። በኋላ እንዳትጠፊ በዛው።
አልጠፋም።
መርሐባሽ። እንግዲህ የተወዳችሁና የተከበራችሁ ተመልካቾቻችን ከፊርዶስ ጋር አሁን አጠር ያለ ቆይታ ነው ያደረግነው። ኢንሻአላህ እስኪ ደግሞ እዛ ዑምራ ካደረገች በኋላ ስትመለስ ቃሏን ጠብቃ ትመጣለች አንመጣም የምናይ ይሆናል። ቀሪ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።
مولد مبارك، كل عام وأنتم بألف خير.